ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። እንግዲህ ሰሞኑን እንደነገርኳችሁ አሞን ነበረ፣ ታመን ነበረ፣ አሞናል እና ይድረስ ለተንቢ። በዚህ ውስጥ ሆኜ የተንቢን በጸሎቴ እያሰብኩሽ ነው። ስለ እውነት ለመናገር እውነቴን ነው የምለው፣ ማለት ፈጣሪ ነው ልቤን የሚያውቀው። ግን ለተንቢ ለራሴ ስጸልይ ጸልይላታለሁ። ምክንያቱም የተንቢ ማለት የኛ የአረብ ሀገር ሴቶች ተምሳሌት ጀግና፣ ስለ እውነት ያለማካበር ማለት ነው። እኔ አንድ ቀን እንኳን ደውዬ አውርቻት አላውቅም። ግን ዝም ብላችሁ ልፋቷን ድካሟን ስታዩ ሁላችንም ከአረብ ሀገር ስንመጣ በቃ እንዝናናለን። እዛ መዳም ቤት የተቃጠልነውን አመታት በአጭር ጊዜ ውስጥ ለመበቀል ገንዘባችንንም እናባክናለን። ስራ ላይ ሳናውል ገንዘባችን ያልቃል እና እውነታው ማለት ነው ብዙ ነገሮች በህይወታችን ይፈጠራሉ እና እሷ ግን ገና ከመምጣቷ እንደዛ ስትሰራ የነበረው ስትለፋ፣ ስትሯሯጥ የወንድ አትል የሴት አትል፣ አሁን ያ ጨርቁን ስትሸከመው እቃ ስትሸከም ከወንዱ እኩል ስትሸከም ያ ሁሉ ህመም ደረሰባትና እግዚአብሔር አምላክ ፈጽሞ ፈጽሞ ይማርሽ እህቴ። በጣም ማለት አንዳንዴ ደካማ ጎኔን ሳየው like እኔ ተነስቼ ውሃ ለመውሰድ ወይ ልጄን ወይ ሌላ ሰው እንደዚህ ስጡኝ እያልኩ በአይምሮዬ ትመጫለሽ እና ከዛ እዚህ ስትሯሯጪ ከአቅምሽ በላይ የሆኑትን እቃዎች ስታነሺ ምን ስትይ ማለት ስራ የወንድ የሴት ብሎ ነገር የለም ብለሽ እንደዚህ ስትለፊ ነውና ጤናሽን ያጣሽው ብዬ አስባለሁ። እና ይሄን ነገር ቀንሰሽ ለራስሽ ጊዜ ስጪ። እውነት እኔ እንደዛ እንትን ውስጥ ከቷት እንትን ሲያረጓት ወይኔ ምን አለበት አንድ ልጅ በኖራት ነው ያልኩት። እግዚአብሔር በሚያውቀው ማለት ነው፣ የልቤን የሚያውቀው ፈጣሪ ነው። እና at least አንድ ልጅ ብኖራት፣ ምክንያቱም ሁላችንም ሰዎች ነን። መችን የሆነ ነገር በህይወታችን እንደሚፈጠር አናውቅም። እና at least ግን የሆነ ልጅ ሲኖረን ስማችን ምድር ላይ አለ። በቃ ማለት አያምጣና የሆነ ነገር እሷ ብትሆን ትጠራለች። የማን ልጅ ነው የኬሌ፣ የማን ልጅ ነው የኬሌ ይባላል። እና ከስራሽ ጎን ለጎንም ይሄ ማለት አረ ቪዲዮ እየሰራው ነው guys። እና እንደዛ ማሰብኩኝ ማለት ነው። እንደ እህትነት ነው ይሄን የምመክርሽ። እና guys ለማለት የፈለኩት ምንድን ነው፣ ከስራሽ ጎን ለጎን ራስሽን ብትተኪ፣ ልጆች በእርግጥ በጣም ብዙ ነገሮችን ያስረሳሉ። ድካምሽን፣ ሀዘንሽን፣ ብዙ ነገሮቻችን ልጆቻችን ያስረሳሉ። እና አንዳንዴ ደክመሽ ለፍተሽ ይሄን ሁሉ ነገር ስትለፊ ነው እና ለማን ነው የምለውም ያሳስባል። ስለዚህ እህቴዋ ቆም ብለሽ አስቢ። ከፈጣሪ ዘንድ ከሆነ እሰየው፣ በቃ ከፈጣሪ ነው፣ እግዚአብሔር ያለ ነገር ነው የሚሆነው። ግን በራስሽ ከሆነ already ባለትዳር ነኝ ብለሻል፣ አግብቻለሁ ብለሻል። ግን ደግሞ ልጅ ያስፈልግሻል። በአጠቃላይ እግዚአብሔር ፈጽሞ ይማርሽ፣ እግዚአብሔር ይርዳሽ፣ ጤናሽን ይመልስልሽ። ያው እግዚአብሔር ጤናሽን መልሶልሽ እንደማይሽ ተስፋ አደርጋለሁ። ግን ከልቤ በጣም እንዳሳዘንሽኝ በእውነት እጅግ በጣም ነው ያሳዘነችኝ። እና እኛ ጉንፋን ታመን እንደዚህ እየተንቆራጠጥን እሷ እንደዚህ ሁሉ ወገብ ማለት ከባድ ነው። እኔ አሁን ታይፎይድ ነው ያዘኝ እና ወገቤን ይዞኝ በቃ እሹኝ እየቆረጣጠመኝ ነው፣ እንደዛ አረገኝ እንደዛ አረገኝ እያልኩ ነበር። እና በዚህ ውስጥ እሷ ስታልፍ ግን ያሳዝናል ማለት ነው። እና እግዚአብሔር ይማርሽ ጨርሶ።
ተንቀሳቀሽበት ወጌሻ እያላችሁኝ ነው። ያው እኔም ከአለም ጋራ እቤት ውስጥ እንቅስቃሴ እያደረግን እየደነስን እንገኛለን ማለት ነው። በቃ ይሻለኝና የሆነ ሰዓት ላይ ይነሳብኛል። ይሻለኝና የሆነ ሰዓት ላይ ይነሳብኛል።
ነገር ግን እግዚአብሔር ይመስገን አንድ መድኃኒት አሽሎኛል። እሱም በብርጭቆ እሳቱን እየለኮሱ በነጭ ቃንጫ፣ በጣም ይቅርታ እሱን ቦታ part ለማሳየት ፈልጌ አልነበረም። ያው ሁሉም ያለው ነው፣ ቂጥቂጥ ነው። ነገር ግን ምን እንዴት እንዴት እንዳደረገችው እንድታዩ ፈልጌ ነው። ለሌላውም ትምህርት ይሆናል እና እኔ ብርድ ሳይሆን የሆነ የወገብ መንሸራተት ነው የገጠመኝ ማለት ነው። ጉራጌኛ እየጨፈረች እያሳቀችኝ ነው። እኔ by the way እዚህ ጋር በጣም እያለቀስኩኝ ነው። በጣም እያመመኝ ነው። ተበላሸው የኔ እናት እያልኩኝ ማለት ነው። የምሬን ነው ብላችሁ እንደዚህ አሞኝ አያውቅም። እኔ ይደክመኛል እንጂ እንደዚህ አይነት ስሜት ተሰምቶኝ አያውቅም። እና የወገብ መንሸራተት ነው የገጠመኝ። የሆነች መገጣጠሚያ ላይ ቀጭን እንትን አለች አሉ፣ እሱ ናት ይበጠሳል ወይም ደግሞ መንሸራተት እንትን ይገጥማል ብለውኝ ያው ያደረጉት ምንድን ነው መሰላችሁ? አሁን ታዩታላችሁ በቪዲዮ። አለም እንግዲህ ስልኬን ይዘዋለች ማለት ይቻላል። ያው
ግን በሽታ ምንምስ ምንም ያስደርጋችኋል። ምንም በቃ ምንም ከማድረግ ወደኋላ አትሉም። የምሬን ነው የምላችሁ። እኔ ወገቤን እኮ በጣም ነው ያመመኝ። እንደዚህ አይነት ህመም ተሰምቶኝ አያውቅም። ለመጀመሪያ ጊዜ ነው ብላችሁ ታምናላችሁ? እሺ፣ አሁን ከዚህ ውስጥ ማንም ያወጣል። ሻምፖ የት ነው? ሻምፖ
ሻምፖ ትታጠቢ ነው። ጀሪካን ነው ይዟል። አሁን ሰይጣን ነው።
ወይኔ እናቴ!
ወጣ ወጣ ወጣ። ሰይጣኑ ሄደ ሄደ ሄደ።
እና ከዚህ ውሃ ውስጥ ከወጣሁኝ በኋላ ትኩስ ነገር ወተት በጤና አዳ እያፈላሁኝ እጠጣለሁ ማለት ነው። መጠገኛ ወይም መጤሻ ይባላል በእኛ በሀገራችን። ከዛም በኋላ ግን በጣም ህመም ሲሰማኝ ያው ወይ አለቅሳለሁ ወይ ኮስተር ብዬ አይው እያልኩኝ እገኛለሁ። እና አለም ትጨናነቃለች። ለምን እንደሆነ አሞኝ ነው ተይ ብላትም ያው እኔ ልታስቀኝ ብዙ ነገር እየሞከረች ነው። ልጨፍርልሽ ወይ አለችኝ። ሙዚቃውን አጥፊው ብላትም አይ እስክስታ ልምታለሽ፣ እሺ ልሽሽ፣ እሺ እንዴት ነው የሚያደርግሽ? በቃ የሆነ እንዳወራት ነው የምትፈልገው። ብቻ ደስ የምትል ልጅ ናት። ምን አይነት ተፈጥሮ እንዳላት አቤት እግዚአብሔርን እኮ መታደሌ፣ ማርያምን መታደሌ። እግዚአብሔር አያትም አየኝም የሆነ በቃ በስመ አብ ወልድ ታናሽ እህት ሰጠኝ። ከኔ ይበልጥ ህመም ስሜት ያለው እሷ ጋር ነው የሚመስለው ብታዩ። እኔ ልታስደስት የምታደርጋቸው ነገሮች ሳይ አንጀቴን ብልት እመቤቴን ነው ብላቸው። መጨረሻ በቃ አትደንሺ fashion show ይሻለኛል አልኩ።
አንተ ስማ፣ አሻንጉሊት አቅፎ ነው የሚተኛው የታመመ ሰው።
እና ምን ልቀፍ ታዲያ?
ምስትህንስ እ እሰራ ሂድ አባ አሻንጉሊት አቀፈ እኔን እቀፈኝ በለው። እኛን ለማስቀናናት እኮ ነው። እሱ እሳ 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 የኔ ፍቅር። ይገርማል። አራት ሰው በአንድ ቤት guys፣ ይኸው ተኝተናል እና ሳምንታችን ዛሬ ነው። እንደ ጉንፋን ነው የጀመረን፣ ግን ሙሉ ቤት በቃ እቺ በጣም ታማዳነችልኝ፣ እግዚአብሔር ይመስገን። አሁን ትልቅ እየሆነ እያመመ ያለው እና ኡፍ አትመመኝ አትመመኝ አይባልም፣ ግን እግዚአብሔር ደግሞ ጨርሶ ይማረን።
የኔ ማር ድናለች ትንሽ።
ተጣልተናል። እሺ ተጣልተናል። እሺ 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 ሰራ ተጣልተናል ተጣልተናል።